ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው፣ ገና monetize ያልሆናችሁ ሰዎች ከ monetize በኋላ ምን ያጋጥማችኋል የሚል ነገር ይዘንላችሁ መጥተናል። ያው ከደከማችሁ ከለፋችሁ monetize ማትሆንበት መንገድ የለም። አትጠራጠሩ፣ ተስፋ አትቁረጡ። ማንም ሰው የራሱ ከሰራ፣ ጥሩ አድርጎ ከሰራ monetize ማይሆንበት መንገድ የለም እና ከ monetize በኋላ በርከት ያሉ setting ኦች አሉ፣ ነገሮችም አሉ። ከ10 በላይ የሚሆኑ ይዘንላችሁ መጥተናል እና እነሱን እያንዳንዱ በዚህ ጋር ሰብሰብ አድርገን እናንተ በሞባይል ተጠቃሚ የሆናችሁ ሰዎች ምን ታደርጋላችሁ መሰላችሁ? Chrome ጫኑ፣ Chrome ጫኑ፣ Chrome የተለያየ browser ጫኑ፣ Chrome ጫኑ ወይም Chrome beta መጫን ትችላላችሁ። እንዲሁም ምንድነው Firefox መጫን ትችላላችሁ። Mozilla Firefox ን መጫን ትችላላችሁ ማለት ነው። በቀላሉ የእኛ setting ኦች እናንተ ጋር እኩል እንደሚሆን ማለት ነው። YouTube ን አትክፈቱ፣ ቀጥታ ታውቁታላችሁ። አብዛኞቻችሁ Chrome ከጫናችሁ YouTube ብላችሁ ቀጥታ ትገባላችሁ። ልክ እንደ ኮምፒውተር እንትን ይሆናል ማለት ነው። እንግዲህ እዚህ ጋር ረዘም ያለ ቪዲዮ ነው ያለው። እያንዳንዱ መጥቀስ ካስቸገረን ልክ የዚህኛው ቪዲዮ ሄዳችሁ ተመልከቱ ብለን ነግራችኋለን። እያንዳንዱ ቪዲዮችን ምን አለ መሰላችሁ፣ ቁጥር አላቸው፣ ፊት ለፊት ቁጥር አላቸው። ለምሳሌ እንደምታዩት እዚህ ጋር ፊት ለፊት YT 97፣ YT 96 እንትናቸው የጠበቁ ናቸው። እንትናቸው consistency ያቸው የጠበቁ ናቸው። ቁጥራቸው ልክ ቁጥራቸው ምንድነው ቅደም ተከተል የያዙ ናቸው። እነሱን እየተከተላችሁ በቀላሉ ማግኘት ትችላላችሁ ማለት ነው። እንግዲህ monetize ከሆናችሁ በኋላ congra የሚል ኢሜል ይመጣላችኋል። እንግዲህ ከዚህ ነው የምንጀምረው። ከ congra በኋላ congra ልንላችሁ እንፈልጋለን አስቀድመን እና monetize ማትሆንበት መንገድ የለም ብያችሁ ቀድም ተናግሬ ያለው ትሆናላችሁ። በመጀመሪያ ምን ታደርጋላችሁ? Chrome ኣችሁ ትከፍቱና እዚህ ውስጥ ትገቡና YouTube Studio ገብታችሁ dashboard የመጀመሪያ ይመጣላችኋል። እዚህ ጋር ፊት ለፊት በስተግራ የምታዩት monetize የምትለው ቁልፍ ስትከፍቷት የእንደዚህ አይነት ይመጣላችኋል። ከዛ turn on ይህ አዲስ ቁልፍ ነው፣ ቅርብ ጊዜ የጀመረው ነው። Turn on advertising ads የምትለው advertising እሷ ምን ታደርጓታላችሁ? Click ምልክት ያደረጉባት የቅድሟ ማለት ነው። እሷን click ስታደርጓት ይህን ይመጣላችኋል። ይህ ሲመጣላችሁ next ትሉታላችሁ። ምልክት ያደረኩበት አዲስ ቁልፍ ነው። አንዳንዶቻችሁ በዚህ መንገድ አይደለም የገባችሁ። Next ትሏታላችሁ። ችኛዋ ምልክት ያደረኩባት ልክ next ስንለው ይህ ይመጣልናል። ይህ ሲመጣልን ምንድን ነው የሚለን? የመጀመሪያ ምርጫ all of my existing videos ይላል። Advertising ይግባበት ወይ ሁሉም ይላል። የሁለተኛው አማራጭ ደግሞ ታች ያለችው ምንድን ነው? ልምረጥ ወይ ነው። I'll choose ማለት ምንድን ነው? እየመረጣችሁ ልታስገቡ no። All በሉት። All ብላችሁ ራሱ ሁሉ አያስገባውም። All በሉትና all ካላችሁ በኋላ ምን ትነኩታላችሁ? Monetize video የምትለው click ታደርጓታላችሁ። All ካደረጋችሁ እያት እዚህ ጋር monetize all የምትለው ቁልፍ ታች click ታደርጓታላችሁ። እሷን ከመረጣችሁ በኋላ ምን ይመጣላችኋል? Automatic monetize የሚለው ቁልፍ ስታዩት አብዛኛው ይገባል። On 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 ይላል። የተወሰኑ ደግሞ off ይሆናሉ። ምን ያስፈልጋል? እነዛ በ manual ነው የምናስገባው። እዛ ጋር ሁሉ ለማስገባት YouTube ይሞክራል፣ ግን ሁሉም አያስገባቸውም። የተወሰነ ይዘላቸዋል። እነሱ ብንፈልግ ብዙ አማራጭ አለን። አንዳንዱ ምን ማድረግ እንችላለን ማለት ነው። Off የሆነው click እያደረግን እራሱ ላይ on off on off የሚል አለ። ለምሳሌ ላሳያችሁ። እዩት። Off ላይ ምን ታደርጉታላችሁ? Click ስታደርጉት on off የሚል አለ። ካልፈለጋችሁ on፣ ከፈለጋችሁ off። እዚህ manual ነው። ይህ በጣም ጊዜ ይበላል። እንደዚህ እያደረጋችሁ እያንዳንዱ ማስገባት ይከብዳል። የመጀመሪያው አውቶማቲክ ሊያስገባ ይሞክራል YouTube፣ ግን አንዳንዴ ለሁሉም አያስገባባቸውም ማለት ነው። አውቶማቲክ ለማስገባት ምንድን ነው የምናደርገው? አውቶማቲክ እንዲያስገባልን YouTube መጀመሪያ የምናደርጋለን ምሳሌ off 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 ነው ያለው እዚህ ጋር ያልገባባቸው አውቶማቲክ እንዲያስገባልን የምናደርጋለን። ቪዲዮ ምትል እዩት፣ እዚህ ጋር manual ታስገባላችሁ እያችኋለሁ ቅድም። እንደዚህ እያደረግ በጣም ከባድ ነው። እንደዚህ እያደረግ on እያደረግ እያንዳንዱ ጊዜ ይበላል፣ ቅድም እንዳሳየኋችሁ ማለት ነው። ከዛ ቪዲዮ የምትለው እዚህ ጋር click አደርጋታለሁ አንዴ። እሷን ካደረግኳት ቪዲዮን ጠቅላላ ይመርጣል። 30 ቪዲዮ ከሆነ 30 ቪዲዮ፣ 50 ቪዲዮ ከሆነ 50 ቪዲዮ። ለምን አንድ page ያለው። ከዛ በኋላ እችን edit የምትለው click እናደርጋታለን። እቺ edit የምትለው click ስናደርግላት ብዙ ዝርዝር ይመጣል፣ በግርጌው ማለት ነው። ምን ይመጣልናል? ከዛ ከተዘረዘሩት ውስጥ Monetize የምትለው እንመርጣታለን። Monetization የምትለው አራተኛ ያለችው ቁልፍ እሷን እንመርጣታለን ማለት ነው። ልክ እሷን ከመረጥን በኋላ እግርጌ ላይ ልክ እሷን ከመረጥን በኋላ እዚህ ጋር on off ሚል አለ፣ on እናደርገዋለን። ከዛ በኋላ እዚህ ጋር update ሚል አለ። እዚህ ጋር በስተቀኝ ምልክት ያደረኩበት update እንለዋለን። Update እንለዋለን ማለት ነው። Update የሚለው አንዴ click እናደርገዋለን። ከዛ እንደዚህ አይነት ይመጣልናል። Box ኧን tick እናደርጋታለን። ከዛ update video፣ update video አድርገን click ጨረስን ማለት ነው። ከዛ ትንሽ ከ3 5 ደቂቃ አንዳንዴ እንደ የኔትወርክ ፍጥነታችን ትንሽ ይፈጃል። ለሁሉም ለ50 ቪዲዮ ለ30 ቪዲዮ monetize ስለሚያደርገው ቁልፉን ትንሽ ሰዓት ይፈጃል። So update video የሚለው click እናደርጋለን። ከዛ ከተወሰነ ደቂቃ በኋላ ምን ይሆናል? እያንዳንዱ on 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 ይሆናሉ ማለት ነው። On on ይሆናሉ። Please እያንዳንዱ check አድርጉት፣ እየሄዳችሁ check አድርጉት። 30 የሚለው 50 እያደረጋችሁ next እያደረጋችሁ፣ አንዳንዴ ቢጫ ሊኖር ይችላል። ቢጫ ምንድን ነው? የሆነ ነገር ችግር አለው በቪዲዮችሁ ማለት ነው። ችግር ስላችሁ ከ title ሊሆን ይችላል፣ ከቪዲዮ መልእክት ዩቱብ የማይፈልገው ነገር ነው። እሱ እዚህ ጋር እንተወው። ሌላ እኛ ጋር ቻናል ታገኙታላችሁ። በመቀጠል ምናያለን? በመቀጠል ማለት ነው ከ8 ደቂቃ በላይ ያሉ ብዙ ማስታወቂያ ማስገባት እንችላለን። ብዙ ደስ እንዳለን ቁጥሩ ማስገባት እንችላለን። እንዴት አድርገን እናስገባለን? ልክ የቪዲዮያችን ላይ እንደዚህ ጋር እቻዋን የ8 ደቂቃ በላይ ነች። እንደዚህ ሳደርጋት የዶላር ምልክት ያለችው እሷን ነካ አድርጋታለሁ። ምልክት ያደረግኩባት ልክ እንትናችን እዚህ ጋር እንደዚህ ስናደርግ ይመጣ የለ የዶላር ምልክቷን click እናደርጋታለን። ልክ እሷ click በምናደርግበት ሰዓት ወደ የት ይወስደናል? ወደዚህ የሚሞላ form ያመጣናል። እዚህ ጋር እዩት። እዚህ ጋር box ኧን click እናደርጋታለን። ታች ላይ manage mid-roll የሚላለች አይደል? ሰማያዊ ምልክት ያደረግኩባት እሷን አንዴ click እናደርጋታለን። Click እናደርጋታለን። ከዛ ወደዚህ ያስገባናል። ከዛ ከ8 ደቂቃ የፈለግነው 3 ይሁን 4 ይሁን 5 እናስገባለን ማለት ነው። ስናስገባ ግን አናብዛው እንትኑ። ከዛ እዩት እንትኗ የፀጉር የምትመስለው መስመር line ኗ እንደዚህ እንደዚህ እያደረግን ሰዓት መምረጥ እንችላለን። ካለዚያ ደግሞ ምን ማድረግ እንችላለን? እዩት ምልክት ያደረግኩበት ደቂቃ እየጻፍን ማስገባት እንችላለን። አማራጭ አለ። ወደ ግራ ወደ ቀኝ እያደረግን click በማድረግ ከዛ በኋላ ምን እናደርጋለን? አናት ላይ ምን አለች? Ad ምትላለች፣ ad break ምትላለች ምልክት ያደረግኩባት እሷን click ታደርጓታላችሁ። ምልክት ያደረግኩባት ከዛ እዛች ላይ advertising እንድትገባ እናደርጋለን ማለት ነው። እስኪ አንድ እንይ። አሁን click ላርጋት፣ አስተካክዬ ጨርሻለሁ። Click ሳደርገው ይገባል ማለት ነው። Please ማስታወቂያ ስትመርጡ ግን የሆነ ተናግራችሁ ተናግራችሁ እረፍት ያለበት ቦታ ቢሆን ጥሩ ነው። አሁንም ሁለተኛ ልመርጥ ነው፣ ልመርጥ ነው። ደቂቃው ሰዓት ያለው ወይም እዚህ ጋር play ብላችሁ ማየት ትችላላችሁ። ከቪዲዮችሁ play እያደረጋችሁ ማየት ትችላላችሁ። እና እየመረጥኩኝ ቦታ ወደዚህ ሳብ አደርጋታለሁ። መስመሯን እዩት፣ የፀጉር የምትመስለው መስመሯን። ከዛ add add አደርጋለሁ። Ad break፣ ad break፣ ad break እያደረጋችሁ ማስገባት ማለት ነው። የፈለጋችሁት እንደዚህ አታብዙት፣ ግን በጣም አታብዙት። እንደየደቂቃው 30 ደቂቃ ከሆነ እንደ ፍላጎታችሁ፣ የ8 ደቂቃ እንዳይሰለች ማለት ነው። ሲበዛም ጥሩ አይደለም። ከዛ እንደዚህ አድርጌ ካስገባሁኝ በኋላ ad break አድርጌ እኔ አንድ አራት አስገብቻለሁ። እንደዚህ ማድረግ እችላለሁ። መቀየር ከፈለኩኝ ማንሸራተት እችላለሁ እየሳብኩኝ። Delete ማድረግ ከፈለኩኝ ደግሞ delete የሚለው ምልክት ያደረግኩበት እዛ ጋር delete ማድረግ እችላለሁ ማለት ነው። ስጨርስ continue እላታለሁ። ሰማያዊ ያለችው continue እላታለሁ ማለት ነው። Continue የምትለው እነካታለሁ። ከዛ መጨረሻ save የምትለው እነካታለሁ። ጨርሻለሁ ማለት ነው። ጨርሻለሁ። እንግዲህ ከ8 ደቂቃ በላይ የሆኑ የፈለግኩት ማስታወቂያ አስገብቻለሁ ማለት ነው። እንቀጥል እስኪ። በመቀጠል ምናያለን ቪዲዮ አጫጫን። ከ monetize በኋላ ቪዲዮ አጫጫኑ ይለያያል። አንድ አይደለም ከ monetize በፊት። ለምሳሌ እዩት። እኔ ጋር እዚህ ጋር ቪዲዮ መረጥኩኝ፣ እየጫንኩ ነው። አስገባሁኝ ልበል። አንዷን ልምረጥና አስገባሁኝ። የተወሰነ ለውጥ አለው። እዚህ ጋር ስመጣ title አስገባ ምናምን ይለኛል። እዚህ ጋር አንድ አይነት ነው። እዚህ ጋር እዩት፣ ላይ የምታያቸው እዛ ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ሌላም አንድ ይመጣል፣ ስድስት አለ እና እነዛ ምልክት አራት ማዕዘን ያስገባኋቸው ከእንትን ይለያሉ። ከ monetize በፊት አጫጫኑ ይለያያል ማለት ነው። ልክ title እጽፋለሁ። ለእኔ እንደዛ ይሁን ለጊዜው።
ከዛ በኋላ እናንተ እዚህ ጋር title መጻፍ ወይም ኋላ ከጫናችሁ በኋላ መጻፍ ትችላላችሁ። እዚህ ጋር እዩት፣ ምልክት ማደርግባቸው እነዚህ ይለያሉ ማለት ነው። ልክ monetize የሚለው ሁለተኛ ያለው ራሱ በውስጡ ከሁለት ይከፈላል ኋላ ማለት ነው። አሁን በቀጥታ next ልበለው። ልክ next ስለው ምን ይመጣልኛል መሰላችሁ? እዩት፣ monetize የሚለው ሁለተኛው መረጠ። ልክ ከዚህ ሲመጣ on አደርጋታለሁ። እዩት፣ እችን ከፍቼ on አደርጋታለሁ። ከ monetize በፊት እንደዚህ የለም እና እችን on አደርጋታለሁ። On ካረኩ በኋላ next አደርገዋለሁ። Next እለዋለሁ። እዩት፣ እዚህ ጋር አዲስ ነው ይህ ለእናንተ የምታውቁት ነገር የለም። ወደ ታች ትወርድና እችኛዋ tick አድርጓት box ሷ none የምትለው ወደ ታች ወርዳችሁ none በሏት። እቺ none ከመረጣችሁ በኋላ እዚህ ጋር submit rating የሚል አለ እዛ ጋር ያከበብኩበት፣ እሷም click ታደርጓታላችሁ። አንዴ click ታደርጓታላችሁ። እሷን ያከበብኩባት click ካደረጋችሁ በኋላ ከዛ በኋላ ትንሽዬ እንትን ይላል፣ check ሊያደርግ ነው። ለ advertising ይመቻል ወይ አይመችም ቪዲዮ check ያደርጋል። ትንሽ የጠብቁታላችሁ ወይም next ማለት ትችላላችሁ። እዩት፣ እዚህ ጋር እዩት። Monetize በኋላ ምን መጣ? Ad suitability ይላል። ይጠብቃል። ሰዓቱ ትንሽ ከቆጠረ በኋላ tick tick የሚያደርገው ጥሩ ነው ማለት ነው። Video element የሚለው ተውት፣ ከጫናችሁ በኋላ ማስገባት ትችላላችሁ ማለት ነው። Video element የሚባሉ end screen እና ካርድ ናቸው። ከዛ check copyright እዛም አለ። ከ monetize በፊት ስጭኑም እንደዛ ያጋጥማችኋል። ከዛ next ትላላችሁ። Visibility ይላል። Visibility ሁሌ ስጭኑት please public አታርጉት፣ unlist አድርጋችሁ ጫኑት። እችኛዋ ሁለተኛዋ unlist አርጓት፣ unlist አርጓት። ከፈለጋችሁ ደግሞ schedule ማስገባት ትችላላችሁ። Unlist ምንድን ነው? የተወሰነ check ያደርግላችሁ ይቆይ ለተወሰነ፣ ቸኩላችሁ አትጫኑ። Title ታስተካክላላችሁ፣ description፣ አንዳንድ ነገር እንትን ትላላችሁ እና unlist አድርጋችሁ ከዛ በኋላ submit አለቀ። አሁን እዚህ ጋር ምንድን ነው ያየነው? ሁለት አዲስ ነገር ነው ያለ። Monetization ስትመርጡ አንዳንድ ወደታች አሉ እና እዚህ ጋር ad suitability፣ እነዚህ ሁለቱ ያከበብኩባቸው አዲስ ናቸው ማለት ነው። ከ monetize በኋላ ስንጭን የሚያጋጥሙ። በመቀጠል super sticker እና super chat የሚባል ቁልፍ አዲስ ነው። እዚህ ጋር ከ monetize በኋላ የምታገኙት ነው። ይህ live ስትገቡ የምታገኙት ብር ነው። Live ስትገቡ የምታገኙት ብር ሰው የሚሰጣችሁ ወዳጅ ዘመድ ማለት ነው። በዚህ ዙሪያ የሰራነው አለ። በ super chat እና በ super sticker 117 እና 126 ቁጥር እዚህ ጋር ምልክት እንዳደረግኩላችሁ 126 እና 117 ቁጥር ሄዳችሁ ብታዩ ጥቅሙና አሞላሉ በደንብ አድርጎ ፍትፍት አድርጎ ያሳያችኋል ቪዲዮን። ያን ቪዲዮ ተመልከቱ። Highlight ላይ ግን እዚህ ጋር አሳያችኋለሁ። ልክ monetize የምትለው ቁልፍ ስትከፍቷት፣ ከ monetize የምትለው ቁልፍ ስትከፍቷት እላይ super chat super ምትላለች። እሷን click ታደርጓታላችሁ። ልክ እሷን click ስታደርጓት የሚሞላ ነገር አለ። Please ቪዲዮውን ሂዳችሁ እዩት። 126 እና 117 የሚል ማለት ነው። ከዛ በኋላ እዚህ ጋር እዩት፣ get start ትላላችሁ። ከዚህ ጋር እያንዳንዱ ብሞላ ቪዲዮን ስለሚረዝም ነው። አንዳንዱ ቪዲዮውን ጠቁማችኋለሁ ያልኳችሁ ለእንደዛ ነው። Highlight ላይ ነው የምነግራችሁ እነዚህና ጥቅሙም እዚ ጋር አሞላሉም ታገኙታላችሁ ማለት ነው። እና እንደዚህ እያደረጋችሁ ቀላል ነው። የ3 የ2 ደቂቃ የምትሞላ ነገር ነች። እዚህ ጋር ሳሳይ ስለሚረዝምብኝ ነው። ከሞላችሁ በኋላ accept ብላችሁ መውጣት ማለት ነው። በመቀጠል join ቁልፍ፣ join ቁልፍ እያው እዚህ ጋር subscribe የምትለው join የምትላለች። ይህ ደግሞ ከ monetize በኋላ የሚሰጥ ቁልፍ ነው፣ ወይም membership የምንለው ማለት ነው። Membership የምንለው ነው። ይህ ደግሞ ምንድነው ጥቅሙ መሰላችሁ? ከ super chat ከ super sticker ጋር አንድ ነው፣ ተመሳሳይ። ይህ ግን ሰው በየወሩ እየተመዘገበ ምንድን ነው የተወሰነ ብር የሚሰጣችሁ፣ ግን እናንተ በውስጥ ደግሞ ቪዲዮ ነገር እየሰራችሁ በውስጥ የምትልኩት ነገር ነው። Detail ስለዚህ እውቀት ከፈለጋችሁ ደግሞ 62 እና 70 እዚህ ጋር ተራ ቁጥር 62 እና 70 አሞላሉ በጣም ረጅም ነው፣ በጣም ረጅም ነው። ተከትላችሁ በትዕግስት ከሞላችሁት ቀላል ነው፣ ቀላል ነው። ዋና አሞላሉ ነው እና ሂዳችሁ እዛ ጋ 62 ቁጥርና 70 ቁጥር ሂዳችሁ ጥቅሙ አለ። አንዱ ጥቅሙ ነው፣ አንዱ ደግሞ አሞላሉ ነው እና detail ታገኙታላችሁ። የት ነው? እዚህ ጋር highlight ላሳያችሁ። Monetize ከከፈታችሁ በኋላ እዚህ ጋር membership የምትላለች ምልክት ያደረግኩባት። ከዛ በኋላ እዚህ ጋር ትከፍቱታላችሁ። Explore next step የሚል አለ። እሷን click ስታደርጉ ወደሚሞላው form ያስገባችኋል ማለት ነው። ፎርሙ በጣም ረጅም ነው፣ ረጅም ነው እና እዛ ጋር በደንብ step በ step የተሰራ ስላለ እዚህ ጋር ጊዜ ማቃጠል ነው። እኔ highlightly አንዳንድ setting ኦች እንዳሉ እያሳወቅኳችሁ ማለት ነው። ቀድማችሁም ብታውቁት ወይም monetize ከሆናችሁ በኋላ ብታውቁትም የሚከፋ ነገር አይደለም። ይህኛው እያንዳንዱ የምታዩት ፎርሙ ነው ማለት ነው። ፎርሙ ነው፣ የሚሞላ ፎርሙ ነው ማለት ነው። በመቀጠል ደግሞ monetize የምትለው ቁልፍ ልክ ስነካት ከ dashboard ኣችን ማለት ነው፣ በስተቀኝ ምን ይመጣላችኋል? እንደዚህ አይነት ይመጣላችኋል። እዚህ ጋር በስተቀኝ እዩት። እዚህ ጋር ምን ይላል? Getting paid ይላል አይደል? እዚህ ጋር በስተቀኝ እዛ ጋር ቆይ zoom ላርግላችሁ። Okay፣ እዚህ ጋር ምንድን ነው የሚያሳያችሁ? እዩት። No action need at the moment ይላል። ምንም ነገር የላችሁም፣ ገና ነው። ብር የላችሁም፣ የሰራችሁት ነገር የለም። እንዳይላክላችሁ $100 አልደረሳችሁም፣ ፖስታ እንዳልተላከ ነው። እዚህ ጋር እዩት። ሶስቱ እዚህ ጋር የሚገልጸው የግብር እንትን አልሞላችሁም እና እያንዳንዱ እነዚህ ያሳያችኋለሁ። ማን ነው ግን እዚህ ጋር ኋላ ግን ይለያል። እዚህ ጋር ልክ መላክ ብር ከተጀመረ፣ tax ከሞላችሁ፣ አንዳንድ ነገር ካደረጋችሁ ይሄኛው completely ይቀየራል። ይህ ጽሁፍ ወደኋላ አካባቢ ያሳያችኋለሁ፣ ይቀየራል። በቀላሉ ወደ AdSense ም በዚህ መግባት ትችላላችሁ። ለጊዜው ግን በዚህ AdSense መግባት አትችሉም። እንዴት እንደምትገቡ ወደኋላ አሳያችኋለሁ። ልክ ቻናላችሁ verify ሆኖ መከፈል ከጀመራችሁ፣ አንዳንድ ነገር ባንክ ካሟላችሁ በኋላ የቅድሞ ያሳየኋችሁ ትቀርና እንደዚህ አይነት ይሆናል። Setup completely አልቋል። ብራችሁ ሁሌ መቼ ይገባል? በፈረንጅ ከ21 እስከ 26 ያለው ቀን ብራችሁ ወደ አካውንታችሁ ይገባል። በሁለተኛ ምልክት ያደረኩባት AdSense የምትለው እሷን click በማድረግ ቀጥታ ወደ AdSense page ወይም ወደ AdSense home ይወስዳችኋል ማለት ነው። በቀጥታ የት ላይ ነው? ይህ ተመሳሳይ ቅድም የዶላር ምልክቷ monetize የምትለው ስትነኳት ማለት ነው። እና እችኛዋ click በማድረግ AdSense ሷ ቀጥታ ወዴት ያስገባችኋል? እሷን click ስታደርጓት ወደ AdSense ይወስዳችኋል። እና link አድርገውታል። ይህ ቅርብ ጊዜ የመጣ ነው። 2 ወር ምናምን ይሞላው አይመስለኝም። ይቁልፍ ልዩት። እዚህ ጋር ምን ይመጣላችኋል? እዩት። እሷን click ሳደርጋት ወደ AdSense ያስገባኛል። ከዚህ እዩት፣ 000 ነው የሚል። Please 10 ብርም ስሩ፣ 5 ብርም ስሩ፣ ወደዚህ የሚገባው ብሩ ምንድን ነው? ወር ከገባ በ9ኛው ቀን፣ ለምሳሌ December 9፣ January 9፣ February 9፣ July 9፣ August 9፣ September 9 እያለ በ9ኛው ቀን ብራችሁ YouTube የሰራችሁት ወደዚህ ይገባል። ይሄ አዲስ ነው እንደምታዩት 000 እያለ ነው ማለት ነው። 00 እያለ ነው። ምንም የለውም። አንዳንድ ሰው ምን ይላል? AdSense ዶ ሲያይ ብር ያልቆጠረም ይላል። እናንተ ገና monetize እንደሆናችሁ የቅድም ያሳየኋችሁ ቁልፍ ስለማይሰራ ጎጉል ላይ ምን ብላችሁ ጽፋላችሁ? AdSense login ብላችሁ ጽፋላችሁ። ከዛ ምልክት ያደረግኩባት እሷን click ታደርጋላችሁ። Please በእንደዛ በቅድም በገባበት ቀጥታ መግባት አትችሉም። እሱም ክፍያ የጀመረ ቻናል ብቻ ነው፣ ወይም ቻናሉ verify ያደረገ ብቻ ሰው ነው። እና እናንተ ምንም ችግር የለም። Chrome ላይ AdSense login ብላችሁ ከጻፋችሁ በኋላ ምልክት ያደረግኩባት ስትከፍቱት ተመሳሳይ እናንተም ወደዚህ ገባችሁ። ያ የቅድሞ ያሳየኋችሁ እሱ መከፈል የጀመረ ነው፣ ወደዚህ ገባ ማለት ነው። ወይም verify የሆነ ነው የቅድሙ። ከዛ እዚህ ጋር ብዙ ነገር አለ የምንሰራው። የግብር ምንሞላው አለ። አዲስ monetize ከሆን በኋላ ግብር ምንሞላው አለ። Edit የምናደርገው አለ። ቻናላችን፣ sorry፣ AdSense የተሳሳት ነው ካለ ምናደርገው አለ። AdSense ከተሳሳትን ስማችን፣ ፖስታችን፣ ሁሉ ነገር edit የምናደርገው እዚህ ላይ መተን ነው። ግብር የምንሞላው እዚህ ጋር ነው። እዩት። እዚህ ጋር manage tax info የምትላለች ምልክት ያደረግኩባት እሷን click በማድረግ ግብራችን መክፈል እንችላለን። ስለ ግብር በደንብ የተሰራ አለ። YT 63 የሚል ሄዳችሁ ቪዲዮ ተመልከቱት። Detail እዚህ ጋር አላሳያችሁም። ራሱ ለመሙላት 8 ደቂቃ የተሰራ ቪዲዮ ነው። እዚህ ጋር 8 ደቂቃ ስጨምር ቪዲዮ በጣም ይረዝማል። YT 63 ሄዳችሁ እዚህ ጋር ስለ ግብር አሞላሉ ማየት ትችላላችሁ ማለት ነው። ማየት ትችላላችሁ። እዚህ ጋር ቀላል ነገር ነው። ምንም እንትን የለም። ያው monetize የሞላችሁ ተመልሳችሁ ነው እዚህ ጋር ግብር ላይ የምትሞሉት። ምንም አዲስ ነገር የለውም። በቃ ልክ ትከፍቱታላችሁ እዚህ ጋር በቃ በቀላሉ እዚህ ጋር click አድርጋችሁ በደንብ በዛ ቪዲዮ የተሰራ ስላለ እሱን ተከትላችሁ ብትሞሉት ይሻላል። እዚህ ጋር ግን ግብር የግድ የግብር ፎርም የግድ መሙላት አለባችሁ። የግድ መሙላት አለባችሁ monetize ከሆናችሁ በኋላ ማለት ነው። በመቀጠል የምናያለን እንዴት AdSense ኣችን edit እናደርገዋለን የተሳሳትነው ነገር ካለ ማለት ነው።
Payment ምትለው click ካደረግን በኋላ payment info ምትል ትመጣለች። እሷን click እናደርጋታለን። ከዛ በኋላ እዚህ ጋር manage setting ምትለው ምልክት ያደረግኩባት እሷን አንዴ click እናደርጋታለን። ከዛ ምን ማስተካከል እንችላለን? የፈለግነው ነገር ማስተካከል እንችላለን። እዚህ ጋር ለምሳሌ ስልክ ቁጥር ሊሆን ይችላል፣ postal code ሊሆን ይችላል፣ ከተማ ሊሆን ይችላል፣ ስማችን ሊሆን ይችላል። ማስተካከል እንችላለን። እዩት፣ እዚህ ጋር አሁን አዲስ አበባ ይላል የታችኛው፣ ባባን ያልኩትኝ ከዛ A ማድረግ አለብኝ፣ መጨመር አለብኝ። እንደነዚህ ጋር የተሳሳትነው ነገር ካለ ማስተካከል እንችላለን። AdSense open ነው። የሰው ልጅ ይሳሳታል ብሎ ስለሚገምት edit ማድረግ እንችላለን በፈለግነው ሰዓት በፈለግነው ወቅት ማለት ነው። ከዛ ስንጨርስ save አድርጎ መውጣት ነው። በመቀጠል ስለ ሂሳብ አቆጣጠራችን እናያለን። ብዙ ሰው ይደናበራል እና ምናደርጋለን እዚህ ጋር analytics የምትለው ላይ click እናደርግና እሷን click ካደረግን በኋላ እዚህ ጋር ይህ ይመጣልናል። Corner እንደምታዩት እዚህ ጋር last 28 day ይላል። Please ከአንድ ወር በኋላ የሰራችሁት በኋላ ብራችሁ እየቀነሰ እየቀነሰ ይመጣል። የቀነሰ የሚመስላችሁ ሰዎች አላችሁ። አይደለም። Last 28 day በቃ 28 ጨርሷል። ከዛ በኋላ አንድ ቀን እየቀነሰ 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 ስለሚሄድ ምን ታደርጉታላችሁ? እዚህ ጋር corner ላይ የቅድሟ last 28 day የሚለው click ታደርጉትና ምልክት ያደረግኩባት lifetime ታዩታላችሁ። Lifetime በማድረግ ብራችሁን እዩ please። የሰው የሚሸውደው የ28 ቀን እያየ የ28 ቀን እያየ ብር የቀነሰ ብር የቀነሰ ይላል ብዙ ሰው እና እንዳትሸወዱ lifetime አድርጋችሁ እዩት። ከዛ በኋላ ልክ lifetime ስታደርጉት መጥታችሁ እዚህ ጋር ብራችሁ ማየት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ስንት አግኝቷል ማለት ነው። እንደምታዩት እዚህ ጋር 1.83 ዶላር አግኝተዋል ማለት ነው። 1.83 እዩ። ከዛ እዛ ጋር እዚህ ጋር overview ነው ያለችው። Revenue ሳደርጋት ደግሞ ምንድነች? የመጀመሪያዋ አንድ ነጥብ ምልክት ያደረግኩባት revenue 1.83 የተሰጠኝ ነው። 0.12 ምንድን ነው? RPM በሺ የሚሰጠኝ ነው። ተይዞልኝ የነበረ ባጀት ግን በ1000 ሰው 105 ዶላር ነው ማለት ነው። እንግዲህ please አትሸወዱ። ሁሌ lifetime አድርጋችሁ እዩት። የ28 ቀን የሚል ነገር አትዩት። እዩት፣ ምልክት ያደረግኩባት lifetime ነው የምትለው። ይህ ዳር ያለ የእናንተ ብር አይደለም እባካችሁ። ያ እሱ ባጀት ተይዞላችሁ የነበር ነው ሊሰጣችሁ። ግን አሁን የተሰጠው ይህ ልጅ 1.83 ዶላር ነች ማለት ነው። ያኛው ምንድን ነው? ሌላ ነው። እና ይህን ይመስላል። ብዙ ሰው ሲምታታ እናያለን። እና የመጀመሪያው ነው የእናንተ ብር። ያ ብር አለኝ ብሎ ሰው ይሸወዳል። በስተ ሶስተኛ ያለው ያከበብኩበት ማለት ነው። እንግዲህ በስተመጨረሻ የምናየው ምንድን ነው? ከ YouTube ጋር እንዴት አድርገን እንጻጻፋለን የሚሉት በስተቀኝ corner ላይ እዩት። Dashboard ኣችሁ ስትከፍቱት Chrome ኣችሁ የጥያቄ ምልክት የምትመስል የሆነች አራት ማዕዘን አለች አጠገቧ ምልክት ያደረግኩባት እችን click በማድረግ ምንድነው ቀጥታ ከ YouTube ጋር ያላችሁን ችግር መጻጻፍ ትችላላችሁ። በቀጥታ ችግራችሁ መጻጻፍ ትችላላችሁ። ሰውም አያስፈልጋችሁ። አንዳንዴ እኮ መጻፍ እየቻለም ሰውም ይጠይቃል እና እች የምትሰጠው ቁልፍ መጻጻፍ የሚችለው monetize የሆነ ሰው ብቻ ነው። Monetize ለሆነ ሰው ብቻ ነው። እሷን click በማድረግ በቀጥታ መጻጻፍ ትችላላችሁ። ወዲያው hi ይሏችኋል። ፍጥነታቸው በጣም ፈጣን ናቸው። በጣም ፈጣን ናቸው። ከመጻፋችሁ በፊት የምትሉት ነገር ሁሉ ነገር አዘጋጅታችሁ እዩት። ልክ ከፍቼዋለሁ እዩት። አንድ ሰው ከአንተ በፊት አለ ይላል። ልክ ስከፍተው እዩት። እዛ ትንሽ እጠብቃለሁ። ያውን ጽፎት አይደለም፣ already ready made ነው። ጥልቅ ይላል። አንተም hi ትላለህ፣ ስማችሁ ትናገራላችሁ። ከዛ በኋላ ወደ ጉዳያችሁ ትገባላችሁ ማለት ነው። እና ይሄ ይመስላል። በጣም ብትጠቀሙበት ጥሩ ነው። አብዛኛው እንግሊዘኛ ነው። By default ላይ እንግሊዘኛ ነው የምትጻጻፉት። ሌላ ቋንቋ መጻጻፍ ለፈለጋችሁ ይህ ቅድሟ ካሳየኋችሁ አጠገቧ question mark ያለችው የጥያቄ ምልክቷ እሷን click በማድረግ ቋንቋ መርጣችሁ መጻጻፍ ትችላላችሁ ማለት ነው። እንግዲህ ከ monetize በኋላ እነዚህና ሌላ የተውናቸው ትናንሽ ነገር ይኖራሉ፣ በርከት ያሉ አሉ። እነዚህ ዋና ዋና ነው ያሳየናችሁ። ይህን ይመስላል። ተጠቀሙበት። በጣም ቀላል ነው። አንዳንዱ link ኡን አሳይተናችኋል። በዛ በመግባት መጠቀም ትችላላችሁ። ከኛ ጋር በነበራችሁ ቆይታ አመሰግናለሁ። ደህና ሁኑልኝ።
አሁን ከኛ ጋር ባደረጋችሁት ቆይታ በጣም አመሰግናለሁ። Like፣ comment እንዲሁም subscribe በማድረግ ድጋፋችሁን ለሰጣችሁን በሙሉ በጣም አመሰግናለሁኝ። አዲስ ለሆናችሁ ደግሞ የደውሏ ምልክት ተጫኑ እያልኩ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እስክንመጣ በሰላም ቆዩልኝ። ሰላም ሁኑልኝ። Bye bye።